ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። የቡሩንዲ የፖለቲካ ኃይሎች በጠረጴዛ ዙሪያ ችግራቸውን እንዲፈቱ የአፍሪካ ህብረት አሳሰበ። የሶሪያ መንግስትና ተቃዋሚ ኃይሎች ለተኩስ አቁም ስምምነቱ ተግባራዊነት እንዲሰሩ የተባበሩት መንግስታት ድርጅት ጠየቀ። አብራችሁን ቆዩ። የቡሩንዲ የፖለቲካ ኃይሎች በጠረጴዛ ዙሪያ ችግራቸውን እንዲፈቱ የአፍሪካ ህብረት አሳሰበ። ኢትዮጵያን ጨምሮ አምስት የህብረቱ አሸማጋይ ሀገራት ከሀገሪቱ ሁሉም ወገኖች ጋር ውይይት በማካሄድ የመፍትሄ ሀሳቦችን አስቀምጠዋል። ፍታወቂው እንደሰን ተጨማሪ ዘገባ አለው።
የቡሩንዲ ፕሬዝዳንታዊ ምርጫ ላይ በተከሰተው ሰጣ ገባ በመቶዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል። በታላላቅ ሐይቆች አካባቢ የምትገኘው ሀገርም ከ10 ዓመት መረጋጋት በኋላ ወደ አስከፊ እልቂት እንዳትገባ ስጋት ላይ ወድቃለች። እናም የሀገሪቱን ሰላም ለማረጋገጥና ፖለቲካዊ መፍትሄውን ለማፋጠን በአፍሪካ ህብረት የተሰየሙት የአምስት ሀገራት አሸማጋዮች ቡድን በቡጁምቡራ የ2 ቀናት ቆይታ አድርገዋል። በሀገሪቱ ከሁሉም የፖለቲካ ወገኖች የማህበረሰብ ተወካዮች በስተመጨረሻም ከፕሬዝዳንት ፒየር ንኩሩንዚዛ ጋር ቆይታ አድርገዋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የሴኔጋል፣ ሞሪታኒያ፣ ጋቦንና ቡድኑን የሚመሩት የደቡብ አፍሪካ ፕሬዝዳንትን ያካተተው ቡድንም ሀገሪቱ ወደ መረጋጋት ያስገባታል ያሉትን ሀሳብ አቅርበው ከመግባባት ላይ ተደርሷል።
ከተደረሱት መግባባቶች ውስጥ አንዱ እና ቀድሞ ሁሉም የፖለቲካ ኃይሎች ጋር ውይይት እንዲያደርጉ መንግስት፣ የቡሩንዲ መንግስት ከሁሉም የፖለቲካ ድርጅቶች ጋር አለምንም ቅድመ ሁኔታ ውይይት እንዲያደርግ። ሁለተኛው እንግዲህ አሁን በቀውሱ ምክንያት በተፈጠረው ችግር ምክንያት የሰዎች መጎዳት አለ። ተኩስ አልፎ አልፎ ይካሄዳል፣ ፍንዳታዎች ይካሄዳሉ። እንግዲህ የሚነሱ ጉዳዮች አሉ። በመንግስት ሰራዊት ላይ የሚነሱ ጉዳዮች፣ በህዝቡ አካባቢ በደረሱ ጉዳቶች ላይ የሚነሱ ነገሮች አሉ። የአፍሪካ ህብረት ታዛቢዎችን መላክ ወስኖ ነበር፣ እንዲላኩ ወስኖ ነበር። ታዛቢዎቹን እንዲቀበሉ ደግሞ ስምምነት ተደርሷል።
የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ እንደገለጹት የቡድኑ የመፍትሄ ሀሳቦች በምስራቅ አፍሪካ ኢኮኖሚ ማህበረሰብ አማካኝነት የሚካሄደውን የድርድር ሂደት የሚያጠናክር ይሆናል። ለቡሩንዲ ሰላም ከ10 ዓመት በፊት ሰላም አስከባሪ በማሰማራት ከፍተኛ ሚና የተወጣችው ኢትዮጵያ አሁን ያደረገችው አስተዋጽኦ አፍሪካ የራሷን ችግር በራሷ መፍታት አለባት ከሚለው አቋም የመነጨ ነው ብለዋል።
አፍሪካ ውስጥ ያሉ ችግሮች በሰላማዊ መንገድ እንዲፈቱ ከፍተኛ አስተዋጽኦ እያደረገች ነው ያለችው። ከዛ በላይ ደግሞ አፍሪካ ውስጥ በቀዳሚነት የሰላም አስከባሪ ኃይል በማሰማራት ከፍተኛ ሚና የምትጫወት ሀገር ነች። አሁን የቡሩንዲ ቢወሰድ የኢትዮጵያ ሚና በጣም ጉልህና ከፍተኛ ነበር። ጠቅላይ ሚኒስትራችን ከፍተኛ አስተዋጽኦ ነው ያበረከቱት።
አሁን ሀገሪቱ ወደ ተረጋጋ ሁኔታ መግባት እንዳለባት ለሁሉም የፖለቲካ ወገኖች መሪዎቹ በቆይታቸው አሳስበዋል። በቡሩንዲ ለ2 ቀናት ቆይታ ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝም ትናንት ምሽት አዲስ አበባ ገብተዋል።
ኢትዮጵያና ግብጽ በመድኃኒት ምርትና አቅርቦት ላይ የጋራ ተጠቃሚነታቸውን የሚያጎለብቱ ሰፊ እድሎች መኖራቸው ተገለጸ። የግብጽ የሕክምና ዘርፍ የወጪ ንግድ ምክር ቤት ባዘጋጀው ጉባኤ ላይ እንደተገለጸው የኢትዮጵያ የመድኃኒት ምርት ገበያ ከአፍሪካና ከዓለም የመድኃኒት ምርት ገበያ የበለጠ ዓመታዊ እድገት እያስመዘገበ ይገኛል። የልቤ ማዘንጊያ ተጨማሪ ዘገባ አላት።
ኢትዮጵያና ግብጽ በተለያዩ መስኮች ያላቸው የሁለትዮሽ ግንኙነት እየተጠናከረ መጥቷል። የግብጽ የሕክምና ዘርፍ የወጪ ንግድ ምክር ቤት ያዘጋጀው ጉባኤም በጤናው ዘርፍ የሁለቱን ሀገራት ግንኙነት ለማጠናከር ያለመ ነው። በመድኃኒት ምርትና አቅርቦት ዘርፍ ግብጽ ከሰሜን አፍሪካና ከመካከለኛው ምስራቅ ሀገራት ከቀዳሚዎቹ ተርታ ናት። አጠቃላይ የመድኃኒት ምርት ገበያዋም 4.7 ቢሊዮን ዶላር ይገመታል። ኢትዮጵያም የመድኃኒት ምርት ገበያዋ ዓለም አቀፍ የመድኃኒት አምራች ተቋማትን ትኩረት የመሳብ አቅሙ እየዳበረ ነው። የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ።
Ethiopia with nearly 100 million population is a big market for pharmaceutical companies.
ወደ 100 ሚሊዮን የሚጠጋ ሕዝብ ቁጥር ያላት ኢትዮጵያ ለመድኃኒት አምራች ኩባንያዎች ሰፊ የገበያ ዕድል አላት። ኢትዮጵያ በርካታ የአፍሪካ ሀገራትን ለመድረስ ምቹ ሀገር ናት። የኢትዮጵያ የመድኃኒት ማምረቻ ዘርፍ በየዓመቱ 25% እያደገ ነው።
ይህም ትልቅ እድገት ነው።
በኢትዮጵያ የግብጽ አምባሳደር አቡበክር መሐሙድ ግብጽና ኢትዮጵያ በመድኃኒት ምርት ዙሪያ ያላቸውን ትብብር ለማጠናከር የሚያስችል ሰፊ እድል መኖሩን ይናገራሉ።
በጋራ በማምረት በጋራ ወደ ገበያ ማቅረብ የምንችልበትን እድል እንፈጥራለን። ወደ ኮሜሳና በቀጠና ወዳሉ ሀገራት ገበያ የመድኃኒት ምርቶችን መላክ የምንችልበትን ትብብርም ይኖረናል። በዚህም የጋራ ተጠቃሚነታችንን የምናረጋግጥ ይሆናል።
የግብጽ የሕክምና ዘርፍ የወጪ ንግድ ምክር ቤት ኃላፊ ዶክተር ማግዲ ጆርጅ እንደሚሉት በኢትዮጵያ የመድኃኒት ምርት ገበያ ለመሳተፍ የሚያስችል አማራጭ አለ።
አሁን እዚህ የመጣነው ረዥም ጊዜ ላስቆጠረው ግንኙነታችን የተወሰነ የትብብር ማዕቀፍና መሰረተ ልማት ለመፍጠር ነው። በመድኃኒት አቅርቦት ምርት የተሰማሩ ኩባንያዎችን የበለጠ ገበያ ለመፍጠር ግፊት ለማድረግ ያመችናል።
የኢትዮጵያ የመድኃኒት ምርት ገበያ ከአፍሪካ የመድኃኒት ምርት ገበያ በ2 እጥፍ እንዲሁም ከዓለም የመድኃኒት ምርት ገበያ በ8 እጥፍ የበለጠ እድገት በየዓመቱ ያስመዘግባል። የመድኃኒት ፈንድና አቅርቦት ድርጅት የግዥ ትንበያና አቅም ግንባታ ዳይሬክተር አቶ ያሬድ ይገዙ።
በዓለም አቀፍ ደረጃ በአሁኑ ሰዓት የመድኃኒት ንግድ ስንመለከት ወደ 1.2 ትሪሊዮን ዶላር ይደርሳል። የዚህም የአፍሪካ ድርሻ 30 ቢሊዮን ዶላር አካባቢ ነው። የኢትዮጵያ ደግሞ በመንግስትና በግሉ ዘርፍ የሚቀርበው የመድኃኒት ሀገር ውስጥ ወደ 800 ሚሊዮን ዶላር ይደርሳል። ይሄ እንግዲህ ኢትዮጵያን በጣም ሳቢ ነው የምንለው የኢትዮጵያ ገበያ በየአመቱ ከ25 እስከ 35% የሚያድግ ነው።
በጉባኤው በተለያዩ የሕክምና ዘርፍ የተሰማሩ የሁለቱ ሀገራት ባለሙያዎች ተሳትፈዋል።
ሁከት የሚፈጥሩ የጥፋት ኃይሎችን ሴራ ለማክሸፍ ህዝቡና መንግስት ተቀናጅተው ሊሰሩ እንደሚገባ ኢቢሲ ያነጋገራቸው የጅማ ከተማ ነዋሪዎች ገለጹ። የጥፋት ኃይሎች አስፈላጊውን እርምጃ ሊወሰድባቸው እንደሚገባም ተናግረዋል። አህመድ ኢብራሂም አስተያየቶቹን አሰባስቧል። እንከታተል።
Uummanni warra rakkina nurratti uuman kana saaxiluudhaan haala adda addaatiin itti qabsaa'uudhaan akka jarri seeraan
ህዝቡ እነዚህ ችግር የሚፈጥሩብንን አካላት በማጋለጥ በህግ እንዲጠየቁ ማድረግ አለበት። መንግስትም በእነዚህ ጸረ ሰላም ኃይሎች ላይ በማተኮር አሁን በኦሮሚያ አንዳንድ አካባቢዎች እየፈጸሙ ያሉትን ሁከት ለማስቆም ከህዝብ ጋር በጋራ ሊሰራ ይገባል።
አብዛኛውን ህዝብ ሰላም መጠበቅ ስላለበት ከዚህ በላይ ያለው አጥፊዎች ደግሞ በየደረጃው ተጣርቶባቸው እርምጃ ቢወሰድና ያለው ሰላም ቀጥሎ ልማቱ ብናስቀጥል የተሻለ ነው የሚል ሀሳብ ነው ያለኝ።
ሰላማችንን ለመጠበቅ ህዝቡ መንግስት ከህዝብ ጎን መቆም አለበት፣ ህዝቡም ከመንግስት ጎን መቆም አለበት። ከዚያ ውጪ ከሆነና ከአቅም በላይ ሁኔታ ከመጣ ግን የህዝቡ ንብረት የህዝቡ ህይወት መጥፋት የለበትምና አስፈላጊው እርምጃ ተወስዶ እነዚህ ጸረ ሰላም ኃይሎች ተለይተው ሊታወቁ ህዝቡም እነዚህን አሳልፎ ለመስጠት የራሱን ሚና መጫወት አለበት የሚል ሀሳብ ነው ያለው።
ህዝቡ በአጠቃላይ ከእኔንም ጨምሮ ሰላም ፈላጊ ነው። ሰላምን የሚያውኩ ወገኖችን ተጠንቅቆ መጠበቅ አለበት። ከጸጥታ ኃይሎችም ጋር ሆኖ እርስ በርስም ተነጋግሮ መንግስት ጋርም እየተመካከረ ያለውን ሰላም ማስቀጠል አለበት።
Uummanni akka jiraataa isaatti jeequmsa akka magaalaa Jimmaa keenya keessatti hin jirre akkuma beeketti ta'e
ህዝቡ በከተማችን ጅማ ሁከት አለመኖሩን ማወቁ እንደተጠበቀ ሆኖ በሌሎች አንዳንድ አካባቢዎች በጸረ ሰላም ኃይሎች አንቀሳቃሽነት እየተፈጠረ ያለው ግጭት ወደ ከተማችን እንዳይመጣ እንደ ከዚህ በፊት ሁሉ ኃላፊነቱን መወጣት አለበት። እነዚህን አካላት ለህግ ለማጋለጥ በሚደረገው ጥረትም ሀገራዊ ኃላፊነታችንን እንወጣለን።
እንደ መንግስት እነዚህ ጸረ ሰላም ኃይሎችን ያሉትን መለየት አለበት። እነሱንም ማስተማር አለበት፣ መምከርም አለበት። ነገር ግን አልፎ በህብረተሰቡ ላይ ችግር የሚፈጥር ከሆነ የራሱን እርምጃ መውሰድ አለበት። ህብረተሰቡ ደግሞ ከነዚህ ከጸረ ሰላም ኃይሎች ራሱን መጠበቅ አለበት። ራሱም ለሰላሙ ዘብ መቆም አለበት።
በዚህ ጉዳይ ላይ ህዝቡ የሰላሙ አርበኛ፣ የራሱ ሰላሙ ጠባቂ መሆን አለበት። አላግባብ የሆኑ ነገሮች ሲመጡ no ማለት መቻል አለበት የሚል እምነት አለኝ።
ከፍተኛ ትምህርት ተቋማት ወጣቶችን በምክንያታዊነት የአስተሳሰብ መስመር በመቅረጽ ረገድ ጠንክረው መስራት እንዳለባቸው የትምህርት ሚኒስትሩ ሽፈራው ሽጉጤ አሳሰቡ። ኢቢሲ ያነጋገራቸው የከፍተኛ ትምህርት ተቋማት አመራሮች በበኩላቸው ለሀሳብ ልዕልና ቅድሚያ ሰጥተው በአሰራርና በአደረጃጀት እየተመሩ መሆኑን ተናግሯል። የልቤ ማዘንጊያ ተጨማሪ ዘገባ አጠናክራለች።
በኢትዮጵያ ከ6 አስርት ዓመታት በፊት የተጀመረው የከፍተኛ ትምህርት ተቋማት አቅምና አሰራር ከጊዜ ጊዜ እየጎለበተ ነው። በመላ ሀገሪቱ የተቋቋሙ የመንግስት ከፍተኛ ትምህርት ተቋማት አሃዝ አሁን 36 ደርሷል።
የእነዚህ ተቋማት አዲስ ተማሪዎችን የመቀበል አቅም በቀጣዮቹ 5 ዓመታት በዓመት ወደ 600 ሺህ ለማሳደግ ግብ ተቀምጧል። በተለያዩ የትምህርት ዘርፎች የሚሰለጥኑ ተማሪዎች በእውቀት፣ በክህሎትና በዲሞክራሲያዊ አስተሳሰብ የዳበረ ማንነትን ይዘው በሀገሪቱ ለተጀመረው የለውጥ ሂደት ዋልታ እንዲሆኑ ይጠበቃል።
የዲሞክራሲ ባህል እንዴት መዳበር ይችላል? ችግሮች በውይይት እንዴት ይፈታሉ? አገራችን የምታካሂደው የልማት ስራና የዲሞክራሲ ስራ እንዲገነዘብ ይደረጋል።
በየጊዜው እየተወያየን ደግሞ የምንሄድበት፣ አቅማቸውም እንዲጎለብት፣ democratic system ም እንዲጎለብት የሚደረጉ እንቅስቃሴዎች አሉ ማለት ነው። ምክንያቱም ያው ወጣት ነው፣ የነገ አገር ተረካቢ ነው፣ leader ኦች ናቸው። ከዚሁ exercise ማድረግ ደግሞ አለባቸው።
የተማሪ ህብረት አለን፣ ክበባት አሉ። በዛ ሂደት ውስጥ ዲሞክራሲያዊ ስርዓት እንዲማሩ እናደርጋቸዋለን።
ቅሬታ ካለው ቅሬታውን በምን መልኩ ነው ማቅረብ ያለበት? በውይይት እና በስርዓት እንዲያቀርብ እንትኖች አሉ፣ አደረጃጀቶች አሉ።
የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ቀጣይ የሀገር ተረካቢ ወጣቶችን የሚገነቡ የከፍተኛ ትምህርት ተቋማት የሀሳብ ፍጭት የሚከናወንባቸው የእውቀት መድረክ መሆን እንዳለባቸው ይናገራሉ።
አንድን issue እንዴት ነው የሚታየው? ከተለያየ angle ማለት ነው። ታይቶ እንዴት ነው አቋም የሚወሰድበት? የተወሰደውን አቋም ለሌላ ለመሸጥ የሚደረግበት፣ ለሌላ ለማስተላለፍ የሚደረግበት መንገድ እንዴት ነው የሚፈጸመው? በኃይል ነው? በማመን ነው? በማሳመን ነው? በሀሳብ ክርክር ማሸነፍ ነው? በምክንያታዊነት ማመን ነው የሚለው ወጣቶቻችን ይህን ማመን አለባቸው።
ባለፉት ዓመታት የተማሪዎች አስተሳሰብ ልዕልና እየጎለበተ የሀሳብ ተቃርኖን መፍታት የሚችሉባቸው የውይይት አካሄዶችም እየጎለበቱ መምጣታቸውን አቶ ሽፈራው ይገልጻሉ።
ዲሞክራሲያዊ የሆነ የሀሳብ ክርክር dialogue፣ ጥያቄውን በሰላማዊ መንገድ ለሚመለከተው አካል አቅርቦ ሳያምንበት እንኳን ሲቀር በሰላማዊ መንገድ መቃወም እና boycott ማድረግ የሚችልበትን አሰራር እያመጣን ያለው ሀሳባችንን በሀሳብ ማሸነፍ፣ ሌላው አካልም እንዲገዛ፣ ባይገዛ እንኳን በ majority የምናሸንፍበትን ስርዓት መፍጠር ነው ያለብንና ተማሪዎቻችን መማር ያለባቸው ይህንን ነው። ዩኒቨርሲቲዎቻችንም ለዚህ ነው እድል ማመቻቸት ያለባቸው። ለሀሳብ ልዩነት፣ ለሀሳብ entertainment እድል የሚሰጥ ሁኔታ መኖር አለበት ብዬ አምናለሁ። በዚህ መንገድም እየሰራን ያለ ነው።
በኢትዮጵያ ሶማሌ ክልል በኤልኒኖ ድርቅ ለተጎዱ ወገኖች የዕለት ደራሽ እርዳታ መስጠቱ ቀጥሏል። በክልሉ ለሚገኙ ከ1.5 ሚሊዮን በላይ ተረጂዎች እስካሁን 52 ሚሊዮን ብር ከመንግስት ወጪ ተደርጓል። በክልሉ በመንግስትና በሕዝብ ትብብር ድርቁን መቆጣጠርም ተችሏል። ታምራየ ወንድማገኝ ተጨማሪ ዘገባ ልኮልናል።
በኢትዮጵያ ሶማሌ ክልል በኤልኒኖ ድርቅ ከተጎዱ አካባቢዎች መካከል ይህ የሲቲ ዞን ዋነኛው ነው። ወትሮም ለሕይወት አስቸጋሪ የሆነው ይህ አካባቢ ባለፉት 2 ዓመታት አንድም ጊዜ ዝናብ አላገኘም። የድርቅ ክስተት በ50 ዓመት ታሪክ ውስጥ ከፍተኛ ሆኗል።
የድርቁ ደረጃ ከበፊቶቹ እንደዚህ አይነት ድርቅ ተከስቶ አያውቅም በክልላችን፣ በሀገር አቀፍ ደረጃ ማለት ይቻላል። በክልላችን ይሄኛው ድርቅ ክፉ በጣም ኃይለኛ ድርቅ ሊያደርገው የቻለው እና ዋናው ምክንያት 3 ተከታታይ ዝናብ አላገኘም። እዚህ አካባቢ የዝናብ እጥረት ነበረ።
አብዱራህማን የሱፍ የጋድ ቀበሌ ነዋሪ ነው። ድርቁ ከፍተኛ ቢሆንም ከመኖሪያው ሳይፈናቀል በሚደረግለት እርዳታ ድርቁን መቋቋም ችሏል።
የሚደረግልን ያልተቋረጠ ድጋፍ ሳንፈናቀል በአካባቢያችን እንድንቆይ አድርጎናል። እንስሳቶቻችንም ለአደጋ አልተጋለጡም። አስቸጋሪ ሁኔታ ውስጥ ብንሆንም የሚደረግልን ድጋፍ አረጋግቶናል።
በየመኖሪያቸው ድጋፍ ከሚደረግላቸው ነዋሪዎች ባሻገር በሰፈራ ጣቢያዎች የተሰባሰቡ ህብረተሰቦችም ተከታታይ እርዳታ እየተደረገላቸው ነው።
ድርቁ በተከሰተባቸው የመጀመሪያዎቹ ወቅቶች ተቸግረን ነበር። በአጭር ጊዜ ውስጥ የተደረገልን ድጋፍ ለከፋ ሁኔታ እንዳንጋለጥ ረድቶናል። አሁን በየወሩ እርዳታ እናገኛለን።
በዓለም አቀፍ ደረጃ ለኤልኒኖ ድርቅ የተሰጠው ምላሽ ከየትኛውም ጊዜ በላይ አነስተኛ ነው። የዓለም ግብረሰናይ ተቋማት ምላሽ ዝቅተኛ በሆነበት በዚህ ወቅት መንግስት ድርቁን በመቆጣጠር እየተንቀሳቀሰ ነው።
አሁን ትልቁ ድርሻ ወሰደው መንግስት ነው። መንግስት ነው በጣም ትልቁን ድርሻ ወሰደው ማለት ነው። በሁሉም መስክ፣ በሰው የምግብ እርዳታ አቅርቦት መስክ፣ በእንስሳት ግጦሽ፣ በውሃ እና እንዲሁም በአልሚ ምግብ መስክም እንደዛው የመንግስት ድርሻ ነው።
በክልሉ የህብረተሰቡ ተሳትፎም ከፍተኛ ነው። የክልሉ ልዩ ፖሊስ ኃይል፣ የመንግስት ሰራተኞችና ነጋዴዎች ከ25 ሚሊዮን ብር በላይ ለተጎጂዎች ለግሰዋል። ይህ ችግሮችን በራስ አቅም የመቆጣጠር ብቃት የሀገሪቱ ፖሊሲዎች ስኬት ነጸብራቅ ነው ተብሏል።
እዚህ አካባቢ የምናየው ነገር አንደኛ ከውስጣችን ከዚሁ ከክልል ከኢትዮጵያ ውስጥ የምናመርታቸው እህሎችን ነው ለዚህ እነዚህ የምናቀርበው። ስንዴ ብቻ አይደለም፣ በቆሎ ነው እያቀረብን ያለ ነው። በቆሎ ደግሞ ከውጭ የመጣ አይደለም። ራሳችን አምርተን ራሳችን ደግሞ ለህዝባችን የምናቀርበው እንደመሆኑ መጠን አንደኛው የምግብ ራሳችን የመቻል ስትራቴጂ ተቀርጾ የነበረውና ወደ ተግባር ገብቶ የነበረው ውጤቱ እዚህ ላይ ነው የታየው ማለት ነው። አሁን ነው ልናይ በቃ ነው ውጤቱን። ለምን ብለህ ብትል ይሄ ሁሉ ነገር ዛሬ ተከስቶ የውጭ እርዳታ በቀነሰበት ሰዓት ዛሬ ራሳችንን በራሳችን መመገብ ባልቻለን ነበረ።
ለክልሉ ማህበረሰብ ከሚደረገው ድጋፍ ጎን ለጎን ለእንስሳት መኖና ሕክምና እየቀረበ ነው። ለኢቢሲ ተአምራየው ወንድማገኝ ከኢትዮጵያ ሶማሌ ክልል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜና አልፋለሁ። የግብጽ ፍርድ ቤት የ13 ዓመት ልጃገረድ ላይ ግርዛት ማካሄድ ሕይወቷ እንዲያልፍ ምክንያት ሆኗል ያለውን ዶክተር የሕክምና ፈቃድ ሰረዘም። ዶክተር ራስማን ፋዳል በፈጸመው ድርጊት የ2 ዓመት እስራትም ተፈርዶበታል። የሕክምና ተቋሙ ለአንድ ዓመት አገልግሎት እንዳይሰጥም ታግዷል። የሴት ልጅ ግርዛት በስፋት በሚፈጸምባት ግብጽ እንደ አውሮፓውያን አቆጣጠር በ2008 ዓ.ም የሴት ልጅ ግርዛትን የሚከለክል ሕግ ቢወጣም ዶክተር ራስማን ጥፋተኛ ተብሎ ሲቀጣ የመጀመሪያው የሕክምና ባለሙያ ነው። የፍርድ ቤት ውሳኔ የጸረ ሴት ልጅ ግርዛት ዘመቻ ለሚያካሂዱ ወገኖች ትልቅ ድል ነውም ተብሏል። ዘገባው የቢቢሲ ነው። የሶሪያ መንግስትና ተቃዋሚ ኃይሎች ለተኩስ አቁም ስምምነቱ መተግበር እንዲሰሩ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት አሳሰበም። በሶሪያ ተኩስ አቁም እንዲደረግ በአሜሪካና በሩሲያ የተደረሰው ስምምነት መተግበር ጀምሯል። አልጋነሽ ተካ የሮይተርስና የቢቢሲን ዘገባ አዘጋጅተዋለች።
ለ5 ዓመታት የዘለቀውን የሶሪያ የእርስ በርስ ግጭት እልባት ያስገኛል የተባለው የተኩስ አቁም ስምምነት ተግባራዊ መሆን መጀመሩ ተሰምቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም በሩሲያና በአሜሪካ መካከል በሶሪያ የተኩስ አቁም ለማድረግ የተደረሰውን ስምምነት ተግባራዊ ለማድረግ የግጭቱ ተዋናይ ወገኖች ለስምምነቱ ተገዥ እንዲሆኑ አሳስቧል። ሌሊቱን ተግባራዊ መሆን ጀምሯል በተባለው የተኩስ አቁም ለዓመታት የጦር አውድማ ሆነው በቆዩ የሀገሪቱ አካባቢዎች ጸጥታ ሰፍኖ አምሽቷል። በሶሪያ የተባበሩት መንግስታት ልዩ ልዑክ ስቴፋን ዲሚስቱራ ከቪየና እንዳሉት የተኩስ አቁሙ ተግባራዊ መሆን በፈረንጆቹ መጋቢት ይካሄዳል ተብሎ የታሰበው ውይይት እንዲጀመር ያደርጋል። በዚህ መሀል ግን ይላሉ ዲሚስቱራ፣ የተኩስ አቁሙን የሚያደናቅፉ ሙከራዎች ሊደረጉ ይችላሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዳለው ሁሉም ወገኖች የተኩሱ አቁም ተግባራዊ በሚሆንበት ዙሪያ የገቡትን ቃል ለመተግበር መትጋት አለባቸው። በተለይ ደግሞ ዓለም አቀፉ የሶሪያ ደጋፊዎች ቡድን አባላት ሁለቱ ወገኖች ለስምምነቱ እውን መሆን እንዲሰሩ በሀገሪቱ ለአንዴና ለመጨረሻ ጊዜ ተኩስ እንዲቆም ተጽዕኖ ሊያሳርፉ ይገባል። በተባበሩት መንግስታት ድርጅት የሶሪያ አምባሳደር በሽሪ ጃፍሪ እንዳሉት ሀገራቸው ሶሪያን ከጦር አውድማነት ለማውጣት በሚደረገው ማንኛውም የሰላም ጥረት መንግስታቸው የራሱን ጥረትና ድጋፍ ለማድረግ ዝግጁ ነው።
لقد شارك وفد الجمهورية العربية السورية في محادثات جنيف الأخيرة.
ክቡር ፕሬዚዳንት፣ የሶሪያ አረብ ሪፐብሊክ ልዑክ በሀገሬ ላለው ቀውስ ፖለቲካዊ መፍትሄ እንዲገኝለት በቅርቡ በጄኔቫ በሚካሄደው ውይይት ላይ ይሳተፋል። የሀገሬ መንግስትም ለግጭቱ መቆም በሚደረገው ማናቸውም አይነት ጥረት በንቃት እንደሚሳተፍ ዛሬ ላረጋግጥላችሁ እወዳለሁ። የሶሪያን መጻኢ ዕጣ ፋንታ የሚወስኑት ደግሞ ሶሪያና ሶሪያውያን ብቻ ናቸው። ይህም የሀገሪቱን ሉዓላዊነት፣ ነጻነትና አንድነት ያረጋግጣል።
ምንም እንኳን በሶሪያ የተኩስ አቁም ስምምነቱ ተግባራዊ መሆን መጀመሩ ቢነገርም የሩሲያ ጀቶች በሶሪያ መንግስት ተቃዋሚዎች ላይ ጥቃት ፈጽመዋል እየተባለ ነው። በድርጅቱ የፈረንሳይ አምባሳደር ፍራንኮስ ዲላትሪ የተኩስ አቁም ስምምነቱን መተግበር ተከትሎ ተፈጽሟል የተባለውን ጥቃት አውግዘዋል።
Cet égard, nous sommes très préoccupés par l'intensification.
የተኩስ አቁም ስምምነቱ ተግባራዊ መሆን ከጀመረ ከሰዓታት በኋላ የሶሪያ ጦርና ሩሲያ ፈጽመውታል በተባለው ጥቃት በእጅጉ አዝነናል። መጥፎ ምልክት ነው። ፈረንሳይ በሶሪያ ጉዳይ በጠረጴዛ ዙሪያ የሚደረገውን ድርድርም ሆነ ለሚተላለፉ ውሳኔዎች መተግበር ድጋፍ ታደርጋለች።
ከ250 ሺህ በላይ ሶሪያውያንን ለህልፈት፣ ሚሊዮኖችን ከቤት ንብረታቸው ያፈናቀለውን የእርስ በርስ ግጭት ለማስቆም የተደረሰውን ስምምነትና ትግበራን አስመልክታ ቱርክም ድጋፏን ገልጻለች። የአሜሪካው ፕሬዚደንት ባራክ ኦባማ በበኩላቸው ተኩስ አቁሙ እውን የሚሆነው የሶሪያ መንግስት፣ ሩሲያና ተባባሪዎቻቸው ለስምምነቱ መተግበር ሲንቀሳቀሱ ብቻ ነው ብለዋል።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።